የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያዘጋጀችው የሰባ ሊቃናቱንና የግዕዙን ምንባብ መሰረት አድርጎ የተዘጋጀው መጽሐፍ ቅዱስ እንዳለቀ ቤተክርስቲያኒቱ ከኢትዮጵያ መጽሐፍ ቅዱስ ማህበር ጋር በመተባበር የጀመረችው ስራ የዚህ የግዕዝ 80 አሐዱ መጽሐፍ ቅዱስ ዝግጅት ነው። እና የዛሬ በነገሩን አጠር አጠር አድርጎ ለመናገር የዛሬ 14 ዓመት ማለት ነው። በዛን ጊዜ እንደምታውቁት መቼም አንድም ያሳዝናል፣ አንድም ያሳፍራል። በዛን ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአንድ ጥራዝ ሁሉም ሊቃውንት ተስማምተውበት የታተመ፣ በአንድ ጥራዝ የታተመ መጽሐፍ ቅዱስ በግዕዝ የላትም የሚለው በጣም ያሳዝናል። በእውነት ያኔ ስንሰማ ያሳዝናል። እኔ በውጭ ሀገር በምሄድበት፣ ለስራ በምሄድበት ጊዜ ይጠይቃሉ። አውሮፓውያኑ መቼም ለግዕዝ ያላቸውን ስሜት ብዙዎቻችሁ ታውቃላችሁ ብዬ ተስፋ አደርጋለሁ። አሁን ጀርመን ሀገር ብትሄዱ መጀመሪያ የቤተክርስቲያን ሰው መሆናችሁን ካወቁ የሚጠይቋችሁ ስለ ግዕዝ ነው፣ ሌላ ነገር አይጠይቋችሁ። እና ግርም ይለኛል፣ እንደው እነኚህ ነጮቹ አሁን ግዕዙ ምናቸው ቢሆን ነው እንዲህ የሚጨነቁበት እላለሁ። እኛ አልገባንም፣ እነሱ ቀድሞ ተረድተውታል፣ ተረድተው ገብቷቸዋል። እና ያ የሚያሳዝን እንደው የለንም፣ በአንድ ጥራዝ ሁሉንም አካቶ የያዘ መጽሐፍ ቅዱስ የለንም። ያው በጉባኤ ቤት ደግሞ ያሉ ተማሪዎች፣ መምህራኑ ተማሪዎቹ ምን ያህል እንደሚጨነቁ እናውቃለን። መጽሐፍትን ለማግኘት ምን ያህል መከራ እንደነበረ። እና ያንን የሚቀርፍ ሀሳብ እቅድ ታቅዶ ያው በ14 ዓመቱ በእግዚአብሔር ቸርነት አንዳንዱ የጀመሩት ሰዎች በሕይወት የሉም። ያንን መጽሐፍ ያን ስራ የጀመሩት እነ መጋቢ ብሉይ ሰይፈ ሥላሴ የሉም፣ በሕይወት አላዩትም። ሲጀመር ነበሩ በቦታው ላይ። እና ይኸው ምን ያህል አድካሚ ስራ እንደሆነ እንደው ሚስጥሩን አይደለም፣ እኔ አሁን ላይ ላዩን ነው የምነግራችሁ። እና በ14 ዓመቱ አልቆ ግንቦት 28 ቀን በቦሌ መድኃኔዓለም፣ ደብረ ሳሌም ቦሌ መድኃኔዓለም ቤተክርስቲያን በእውነት በትልቅ ክብር ተመረቀ። እንኳን ደስ ያላችሁ። ለማያውቀው ይህ ስራ ምን ትርጉም አይሰጠውም። ለእናንተ ግን ለሚያውቀው ምን ማለት እንደሆነ ትርጉሙ ማን እንግዲህ ማን ይናገራል? ይሄ የግዕዝ መጽሐፍ ቅዱስ ሙሉ በአንድ ጥራዝ ታተመ ማለት አሁን ለእናንተ ከሁሉም የምስራች የበለጠ ትልቅ የምስራች ነው። እውነት ለመናገር ለማይገባው ግን ብትነግሩ ምንም አይመስልም። ለእኛ ግን ትልቅ ክብር ነው፣ ለቤተ ክርስቲያን ክብር ነው። እግዚአብሔር እድሜ ጤና ሰጥቶን ይህንን ለማየት ስላበቃን ክብር ምስጋና ለስሙ። በዛን ጊዜ ይፋ ሪፖርት እያደረግነው የታተመችው ወደ 7000 ኮፒ ነበረች። በዕለቱ 1000 ተሰራጨ። ወደ 500፣ ወደ 600 ሰው ጉባኤው ላይ ነበር ምረቃው ላይ። አንዳንዱም ሁለት ሁለትም የገዛ አለ። በዛ 1000 አለቀ። በነጋታው ማክሰኞ ዕለታ 1000 ኮፒ ወጥቶ በዛ በማህበሩ ማሰራጫ መደብር ውስጥ እንዲሰራጭ ትእዛዝ ሰጠሁኝ። ከዛ በኋላ ልክ ጠዋት 2 ሰዓት ወጪ ተደርጎ 4 ሰዓት ነው 5 ሰዓት ላይ ሰዎች ደወሉልኝ፣ የሚያውቁኝ ሰዎች፣ አረ ሄደህ እስቲ ተመልከት፣ ይሄ ነገር ልክ አይመስለንም። የሚገዙት ሰዎች እነማን ናቸው? ትክክለኛ ሰዎች ናቸው ወይ? ይሄ መጽሐፍ እኮ መጀመሪያ መድረስ ያለበት ለሊቃውንቱ ለመምህራኑ ሲሆን ከዛ በኋላ ለተማሪዎቹ መድረስ ያለበት። ይሄ ግን እየሆነ አይደለም የምንመለከተው። እንደውም እዛው ደጃፋችሁ ላይ አስፋልቱን ተሻግራችሁ ከሱቃችሁ አንዳንድ ሺህ ብር ይሸጣል። እግዚአብሔር ያሳያችሁ። ይሄ በጣም የሚያሳዝን፣ የሚያሳፍር፣ የሚያሳዝን፣ እንዲሁ ቤተክርስቲያናችን ወደኋላ እየጎተተብን ያለ እንዲህ አይነት መንፈስ እግዚአብሔር አምላክ መቼ እንደሚገላግለን በእውነት። የገንዘብ ፍቅር መንፈስ፣ የሌብነት መንፈስ፣ የአቋራጭ ብልጽግና መንፈስ፣ እንዲህ አይነት ክፉ ነገር፣ ሰው ልማር አይልም፣ በአቋራጭ ልክበር። ይኸው እናንተ ጉባኤ ቤት ቁጭ ብላችሁ ምናልባት 3 4 ዓመት ትደክማላችሁ። ሌላው በአቋራጭ ገብቶ ቢሮ ለመቀመጥ የሚጓጓ አለ፣ ምንም ነገር ሳይኖረው። ይቅርታ አድርጉልኝ፣ እኔ እውነቱን ነው የምናገረው። ምንም ሽርፍራፊ ሳንቲም ከቤተክርስቲያን የምቀበል ሰው አይደለሁም። በጣም ያሳዝናል። በቃ በአቋራጭ፣ የአቋራጭ መንገድ፣ ይኸው በዚህ መጽሐፍ ላይ የአቋራጭ መንገድ፣ እንዲህ አይነት ክፉ መንፈስ፣ እንዲህ አይነት ክፉ አስተሳሰብ፣ እንዲህ አይነት የወረደ አስተሳሰብ ያሳዝናል በእውነት። እኔም ካህን ነኝ፣ በካህናት ፊት ይሄን እናገራለሁ እንጂ ሰው ጥምጥም ጠምጥሞ ቆሞ መጽሐፍ ገዝቶ መልሶ ይሸጣል። በእውነት ያሳዝናል እኮ። የመውረዳችን እኮ መጠኑ አይለካም። እንደው መድኃኔዓለም ክርስቶስ ብቻ ይታደገን በእውነተኛው ነገር። እና በዚህ ምክንያት ያ ስርጭት እንዲቆም አዘዝኩ።
ስርጭቱ ቆሞ አሁን የማህበሩ ሰራተኞች በራሳችን መኪና እንደገና እግዚአብሔር ያሳያቸው ቻይና ድረስ ተሄዶ በዶላር ታትሞ አንዱ ብቻ $6 ነው ማተሚያ የተከፈለው አንዱ መጽሐፍ። ከዛ ጉምሩክ፣ ከዛ የመርከብ፣ ከዛ የኮንቴነር፣ ከዛ ከጅቡቲ አዲስ አበባ ማጓጓዣ፣ ይሄን ስትደምሩበት ስንት እንደሚሆን ገምቱ። ያን ሁሉ ሸፍኖ መጽሐፍ ቅዱስ ማህበር በ300 ብር የሚያሰራጨውን መጽሐፍ ቅዱስ 1000 ብር ምንም ያልሰራበት ሰው ሲያገኝ ያማል። በዚህ ምክንያት ማህበሩ እንደገና ያን ሁሉ ሸክም ተሸክሞ እንደገና የራሱን ሹፌር፣ የራሱን ነዳጅ፣ የራሱን መኪና አድርጎ አሁን በአዲስ አበባ ገዳማትና አድባራት እየዞሩ 10ም 20ም ለመምህራኑ፣ ለተማሪዎችም፣ ለሊቃውንቱም እያደሉ ይገኛሉ። ለሚገዙት ሰዎች ዛሬ ከደብረ ሊባኖስ መጥተው እኔ ቢሮ ድረስ መጥተው 50 መጽሐፍ ቅዱስ ይዘው ዛሬ ትናንትና ይኸው በእሱ እጅ ነው የተረከብኩት። ከጎንደር ሊቀ ሊቃውንት ዕዝራ ናቸው የላኩት ደብዳቤ መጽሐፍ ላኩልን። እነኛ አባቶች ካልደረሳቸው የመጽሐፍ ቅዱስ መታተሙ ምን ጥቅም አለው? በእውነት ምን ጥቅም አለው? ይህንን በጋራ መከላከል የምንማረው ትምህርት መተኪያ የሌለው ትምህርት ነው። ግን ይህንንም አብረን መስራት አለብን። እናንተ ደቀ መዛሙርት ስትወጡ ይህን ሁሉ የአመለካከት ለውጥ ማምጣት መቻል አለብን። በቤተክርስቲያናችን ውስጥ ሰው የአመለካከት ለውጥ ካላመጣ በስተቀር አይለወጥም። ሀገርም ቤተክርስቲያን አትለወጥም። ረጅሙ መንገድ ይላሉ ሊቃውንት፣ ከዚህ ተነስተህ ጎንደር መሄድ አይደለም፣ ከዚህ ተነስተህ መቀሌ መሄድ አይደለም፣ ከዚህ ተነስተህ ጅቡቲ ወይም ሱዳን መሄድ አይደለም። ረጅሙ መንገድ ከዚህ ተነስተህ እዚህ መድረስ ነው። እሱ ነው ረጅም መንገድ፣ ከባዱ መንገድ፣ ቶሎ የማይደረስበት። ከልብ ተነስቶ አእምሮ መግባት፣ ልባችን ያሰበው ማለት የሚፈጽመው እና የአስተሳሰብ ለውጥ የአመለካከት ለውጥ መምጣት አለበት። እዚህ የምንደክመው እዚህ የምንለፋው ቤተክርስቲያናችንን ለመለወጥ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሏት ሊቃውንት ሙሉ ናቸው የሚባለው በሁሉም ዘርፍ ነው። በአብነት ትምህርቱ፣ በዘመናዊው አስተሳሰቡ ተስለው ሲቀመጡ ሁሉም ያከብረን በእውነት። እና ይህን አይነት አመለካከት መኖር አለበት። ዞሮ ዞሮ ጉባኤ ቤቱ የሚያስፈልገው መጽሐፍ ቅዱስ ሙሉ ለደቀ መዛሙርት አሁን ባይደርስም በእርግጠኝነት ምናልባት ቁጥሩን አሁንም ልናገረው እችላለሁ ከቀሲስ አብይ ጋር ተነጋግሬ፣ ግን በእርግጠኝነት በርከት ያለ ቁጥር መድባለሁ። ከሌሎቹ ባልተናነሰ የተቻለውን ያህል ለሁላችሁም ባይዳረስም እንደው ቢያንስ ቢያንስ እንደው ከፍ ያለ ቁጥር መድበን እንደው ቃላባይ እንዳልሆን ነው ቁጥሯን ለመተንፈስ ከእሱ ጋር ሳልነጋገር ይዟት ሄደው ምን ያህል የተረፈውንም እንደሆነ ደግሞ አሁን ካየው ከመጣሁ በኋላ መጀመሪያ ያሰብኳትንም መለወጥ እንዳለብኝ ትንሽ ልቤም ነገረኝና ያቺ መጀመሪያ ያስኳትን እንዳልተነፍስ ትንሽ ጨመር ብትል መልካም ነው። ምናልባት በዚህኛው ዞን ደግሞ የማታገኙ ያልደረሳችሁ ሰዎች አዘናል። ትናንትና 10,000 ኮፒ በተጨማሪ እንዲታተም ታዟል። ምናልባት 3 ወር ይፈጃል እዚህ እስኪደርስ ድረስ፣ ከ3 እስከ 4 ወር። የዛን ጊዜ ደግሞ እያንዳንዳችሁ የራሳችሁን እንደምታገኙ አረጋግጥላችኋለሁ። እንግዲህ የኢትዮጵያ መጽሐፍ ቅዱስ ማህበርን ወክዬ እዚህ ቆሜያለሁ። አይቼዋለሁ፣ ጉባኤ ቤቱን አይቻለሁ፣ እናንተ ጋር ተገናኝቻለሁ። ከዚህ በኋላ የሚያስፈልጋችሁ ነገር ለማድረግ ዝግጁ ነው። መጽሐፍ ቅዱሱ የግዕዙም ሌሎች ደግሞ ማጣቀሻ መጽሐፍትም ቀደም ብዬም ተናግሬያለሁ። ለምሳሌ እንደ መዝገበ ቃላት አይነት ሌሎች የማጣቀሻ መጽሐፍቶች፣ የመጽሐፍ ቅዱስ ጥናት የሚል አለ፣ በሊቃውንት ታይቶ የተዘጋጀ የ4 ዓመት የመጽሐፍ ቅዱስ ጥናት የሚሉ ጥሩ ጥሩ መጽሐፍት አሉ። መጽሐፍ ቅዱስ ማህበር በጣም ተጠንቅቆ በጣም ብዙ ምሁራን አሉት ቤቱ እውነት ለመናገር፣ እና በእነሱ የተዘጋጀ ጥሩ ጥሩ መጽሐፍት ስላለ ከእነሱ መጽሐፍት አሰባስበን አሁን እንኳን የተወሰነ ነገር ነው ያለው። እሱን ወደፊት ግን ተነጋግረን በሚቀጥለው ሳምንት አሁን ስመለከተው እነሱ ሁሉ አካተን ይዘን እንደምንቀርብላችሁ ለማረጋገጥ እወዳለሁ። በሌላ ጊዜ ግን በዝርዝር ስለዚህ ስለ መጽሐፍ ቅዱስ ዝግጅቱ በዝርዝር እንደውም ግዕዙም ብቻ አይደለም አማርኛውንም እኔ ምን ያህል ይቅርታ በትህትና ነው የምናገረው። አሁን በብፁዕ ወቅዱስ አቡነ ተክለ ሃይማኖት ዘመን 80 ያህሉ ታትሟል። እንደገና አሁን ደግሞ በ2000 ዓመተ ምህረት ሌላ 80 ያህሉ ታተሙ። ለምንድን ነው ሁለት 80 ያህሉ ታተመው? ምክንያቱ ምንድን ነው? ምን ልዩነት ስላለው ነው?
ይህን ሁሉ እንግዲህ ምናልባት የምታውቁ ካላችሁ በደንብ ይህ ሁሉ ማብራሪያ መሰጠት አለበት። ልንጠየቅ እንችላለን። አሁን አንዳንዶች ይጠይቃሉ። ያን በፓትርያርኩ በተቀያየረ ቁጥር ነው እንደ ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ የምታተመው ይላሉ። ምንድን ነው? በምን ምክንያት ነው ያስፈለገው? ያኛው 80 አሐዱ ምን ሆኖ ነው ሁለተኛው ይኸኛው የታተመው? በምን ምክንያት ነው? ሊቃውንቱ ይህን ማስረዳት ነበረባቸው። የሊቃውንት ጉባኤ ግን ይሄ ብዙ ግንዛቤ ስለሌለ እንደዚህ እንደዚህ አይነት ግንዛቤ ከትምህርቱ ጎን ለጎን ብትታጠቁ ጥሩ ነው። ነገ ስትወጡ ወደ ህዝቡ ስትገቡ ስትጠየቁ ሙሉ ሆናችሁ ትመልሳላችሁ እና ይህን የመሳሰሉ ነገሮች አሉና በዚህም ዙሪያ በሌሎችም ዙሪያ ያለውን ነገር ለማካፈል ዝግጁ ነኝ። እንግዲህ ብዙ ጊዜያችሁን አላጠፋም። ዛሬ ለዚህም ይህን ያህል እናገራለሁ ብዬ አላሰብኩም ነበር። ስላገኘኋችሁ ደስ ብሎኛል። እግዚአብሔር ይመስገን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየለመለመች የምትሄድበት ዘመን ቅርብ ነው። ተመልከቱ። አሁን ብዙዎች የደከመች የጠፋች ይመስላችኋል። አይደለም፣ እንደሱ አይደለም። ተመልከቱ፣ እዚህ እንኳን ያላችሁትን ተመልከቱ። ነገ እናንተ ወጥታችሁ ሰራዊት ናችሁ። ቤተክርስቲያኒቷን የምትጠብቁ ሰራዊት ናችሁ። በዛ ስሜት ነው መማር ያለባችሁ። በዛ ዝግጁነት ነው መሄድ ያለባችሁ። ሁለተኛው ነገር ይመጣል። በእውነት ነው የምነግራችሁ፣ እንደው በፍቅር በትህትና ነው የምነግራችሁ። ይህን ሳንቲም ይህን ደሞዝ አገኛለሁ ብላችሁ እንዳትጀምሩ። ትምህርት ስትጀምሩ ያ በምንም እግዚአብሔር ታማኝ አምላክ ነው፣ የሚያስቀር አይደለም፣ አያስቀርም። ያን የቤተክርስቲያኒቷ ጠባቂ ዘብ እንሆናለን። የተረሳውን ትምህርት ከፍ አድርገን እንደገና መልሰን ወደ public square ኡ የኢትዮጵያ ኦርቶዶክስ ቤተክርስቲያንን እንመልሳታለን በሚል ስሜት ከመጣችሁ ግን በእርግጠኝነት የተትረፈረፈ ሕይወት ይኖራችኋል። ቤተክርስቲያናችንም ክብር ታገኛለች። እነኚህም መምህራን ይከብራሉ። በእውነት የሚደክሙ እኔ ብዙ ጊዜ አይቼዋለሁ። እሳቸው ያላቸውን ስሜት በጣም በጣም ተረድቻለሁ። በጣም ተገናኝተናል። እኔን ደብር መጥተው ነበር እና አይቻለሁ። በእውነት ልብ የሚነካ ነው። እንደዚህ እንደዚህ አይነት ቅናት ያላቸው ሰዎች መኖራቸው እና በርቱ፣ ከጎናችሁ ነን። እንግዲህ እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን ሊቀ ሕሩያን፣ በጣም ነው የምናመሰግነው። እንደው በጠባብ ጊዜ ነው ያስጨነቅነው እና ይህንን ሁላችንም ስለሰማን ደስ ብሎናል። እንግዲህ ያችን ቀን እኛ እንጠብቃለን። የሚደርሰን ይደርሰናል፣ ካልደረሰን ደግሞ ሌላ ጊዜ ይመጣሉ። ከ3 ወር በኋላ ስለሚመጣሉ በትዕግስት መጠበቅ ነው አለ የሚጠበቀው ከኛ። ሌላ ሀሳብ ይኖረናል፣ ሀሳብ ይኖራል። ሌላ ምናልባት እንግዲህ እንደሰማችሁት ነው። ምናልባት እነሱ እንግዲህ በየአጥቢያው የሚላኩ ነገሮች አሉ። ከዚያ አቻችለው ያለውን ነገር እንግዲህ 30 የሚሆን 40 የሚሆን 50 የሚሆን 100 የሚሆን 150 200፣ እዚህ አጠቃላይ ስንት ነበር በብዛት ያለው?
200።
ብሉይ ኪዳን አሁን በነገራችን ላይ ብሉይ ኪዳን አሁን አቋርጠናል። ይህንን አጠናት ብዙ ናቸው። መዝሙረ ዳዊት ደረስንና ከዚያ በኋላ ብዙ ነበር።
250።
ብዙ የሚነበቡ
ከብሉይ ጋራ 250 ነው።
እንግዲህ አሁን በድፍረት ነው የምናገረው፣ ለማንም አላደረግንም። ለስላሴ መንፈሳዊ ኮሌጅ 75 ነው የተሰጠው። ይኸው በሱ ፊት ነው አብረው።
እውነት ነው፣ እውነት ነው።
እዚህ ጉባኤ እንግዲህ አሁን ይሄን ካላችሁ አባቶችን የማይቻለሁ 100 እንሰጣለን።
እንትን አድርገን እኮ ነበር የሚገርመው ገንዘቡን ሰብስበን ትናንትና እንመለስ ነው።
ቅድስት ሥላሴ ዩኒቨርሲቲ 75 ፍሬ ነው ቆጥረን የሰጠናቸው። ተመልከቱ። ብቻ ይሄን ደግሞ ሚስጥር እንዳታወጡ።
በጣም ደስ ይላል። እውነት ነው። ምስጢር እንዳታወጡ ጠብቁ።
እናመሰግናለን።
ይህንን እንግዲህ እኛ ሰዎቹ አመቻችተን ተደዋውለን ከእሳቸው ጋር እንዴት መምጣት እንዳለበትና እሳቸውም ዳግም ይህን ግብአቶች እንዲሰጡ ከእናንተ ስለሚጠበቅብን ዳግም እንጠራቸዋለን ማለት ነው። እናንተ አሁን ፈቃዳችሁንና እናንተ እንድጠብቁን ከሊቀ ጳጳሱ ጋር ብቅ እንላለን። እዚያ እየጨረሱ ስለሆነ ወደ እሳቸው በጋብዙበት ጠይቁ።